ዛሬ እንግዲህ በጠቅላላ የተደረጉት ሶስት በረራዎች ናቸው። እነዚህ ሶስት በረራዎች ከጅዳ የተነሱ ናቸው። በእያንዳንዱ በረራ ምን ያህል ሰው ተካቷል የሚለውን አጠር አድርጌ ወደ እናንተ የማጋራችሁ ይሆናል። ዛሬ ግን በጠቅላላ ሶስት በረራ። ሰላም ሰላም ብያለሁ። የተወደዳችሁና የተከበራችሁ የጆሲ ሚዲያ ቤተሰቦች እንደምናላችሁ፣ ከኔ ጋራ ሁሉ ሰላም፣ ሁሉ መልካም ነው። ዛሬ እንግዲህ አጠር አጠር ያሉ መረጃዎችን ወደ እናንተ የማጋራችሁ ይሆናል። በተለይም ደግሞ ዛሬ ከሳዑዲ አረቢያ ወደ አዲስ አበባ በተደረጉ ሶስት በረራዎች ምን ያህል ሰዎች ተጓዙ፣ ከየት ከየትስ ቦታ ነው የተነሱት የሚለውን ወደ እናንተ የማጋራችሁ ይሆናል ማለት ነው። እንግዲህ ከሳዑዲ አረቢያ ዛሬ ጅዳ ማለት ነው በመጀመሪያ በረራ 441 ዜጎች መመለሳቸው ይፋ ሆኗል ማለት ነው። በዛሬው ዕለት በመጀመሪያ በረራ ከጅዳ 441 ዜጎች የተመለሱ ሲሆን ከነዚህ መካከል 105 ህጻናት ሲሆኑ የተቀሩት ደግሞ 336ቱ ሴቶች መሆናቸው ይፋ ተደርጓል ማለት ነው። ከዚሁ ጋር ተያይዞ በሁለተኛ ዙር በተደረገው በረራ፣ በዛሬው ሁለተኛ በረራ 409 ዜጎች ከጅዳ ነው አሁንም መመለሳቸው ይፋ ሆኗል። ይሄ በረራ የተካሄደው እንግዲህ መጋቢት 30 ቀን 2014 ዓ.ም. መሆኑ ሊሰመርበት ይገባል። ብዙ ልጆች የመቼ ነው ስለምትሉ ነው። በዛሬው ዕለት በሁለተኛ በረራ 409 ዜጎች ከጅዳ የተመለሱ ሲሆን ከነዚህ መካከል 211 ህጻናት ሲሆኑ የተቀሩት ደግሞ 198ቱ ሴቶች መሆናቸው ይፋ ተደርጓል። በዛሬው በመጀመሪያው በረራ ከጅዳ 441 ዜጎች መመለሳቸውን ጨምሮ ነው ይሄ 409 በሁለተኛ ዙር የበረሩት ማለት ነው። ከዚሁ ጋር ተያይዞ የሶስተኛው በረራ በተደረገው በሶስተኛው በረራ ደግሞ 472 ሰዎች መመለሳቸውን ይፋ የተደረገው። በዛሬው ዕለት በተደረገው ሶስተኛ በረራ ከሳዑዲ አረቢያ 472 ሰዎች የተመለሱ ሲሆን 128ቱ ህጻናት ናቸው። የተቀሩት ደግሞ 344 ሴቶች መሆናቸው ነው የታወቀው። እንግዲህ ዛሬ የተደረጉት በረራዎች በጠቅላላ እነዚህን ይመስላሉ። አብዛኞቹ ሁሉም ማለት ይቻላል ከጅዳ የተደረጉ በረራዎች ናቸው ማለት ነው። ሌላ መረጃ ሲኖር እንግዲህ በሌላ መረጃ ተመልሰን እንገናኛለን። በተረፈ በያላችሁበት ሰላማችሁ ይብዛ።